አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ባላችሁበት የአላህ እዝነትና ራህመት አይለያችሁ። እንወዳችኋለን፣ እናከብራችኋለን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። ይሄም ቪዲዮ ለየት የሚያደርገው ምንድነው እያላችሁ ይሆናል። እሱንም የምነግራችሁ ነው የሚሆነው። እቃውንም የማን ነው፣ ወዴት ነው፣ የት ነው የሚሄደው የሚለውንም የማሳውቃችሁ ነው የሚሆነው። ዛሬ ለየት ያለ እቃ ይዤ መጥቻለሁ ያልኩበት ምክንያት የእቃዋ ባለቤት እዚህ እኛ ቤት ትገኛለች። እቃዋን ራሷ ልትወስድ ከባለቤቷ ጋር መጥታለች። ይሄም ማለት ያው በሀገራችን ሰላም ማጣት ምክንያት መኪና ከዚህ ስላልተገኘ ራሷ መኪና ይዛ መታ እቃዋን ልትጭን ነው። እሷም ስለ እቃው ምን እንደተሰማት፣ እንዴት አይነትም እቃ እንደሰጠናት የምትነግራችሁ ነው የሚሆነው። እኔ ደግሞ አሁን እያንዳንዱ ያዘጋጀሁላትን እቃ የምነግራችሁ ነው የሚሆነው። አብራችሁኝ ሁኑ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር ሜትር ከ50 አልጋ አለኝ ማለት ነው። ሜትር ከ50 አልጋ ባለ box የሚባለው ነው። እዚህ ጋር ያንሶላ ማስቀመጫ ያለው እሱንም ከነፍራሹ ከነችቡዱ ከነ ብረቱ አዘጋጅተንላታል ማለት ነው። ይሄም ደግሞ እንግዲህ የእሷ ቆይቷል። ከ2 ዓመት በፊት ነው ያዘዘችው። ይሄንን አልጋ እንግዲህ እሷ ባዘዘች ሰዓት በጣም በርካሽ ነው። አሁን ላይ በምትፈልጉ ሰዓት ደግሞ ወቅታዊ ዋጋውን ነው የምንነግራችሁ። አሁን ላይ ይሄ አልጋ ወቅታዊ ዋጋው ስንት ነው ካላችሁ ከ35 ሺህ እስከ 33 ሺህ ነው። በእሷ ጊዜ ግን ወደ 22 ሺህ ነው 23 ሺህ ብር አካባቢ ነው ማለት ነው። እዚህ ጋር እንደምትመለከቱት ውብና ማራኪ የሆነ ሜትር ከ50 የአልጋ ፍራሽ ገዝቼላታለሁኝ። እንዲሁም ወደዚህ ስንመጣ ባለ ሶስት ተከፋች ተደራራቢ ያለው ቁም ሳጥን፣ ባለ ሶስት ተከፋች ተደራራቢ ያለው ቁም ሳጥን እሱንም አዘጋጅተንላታል ማለት ነው። እዚህ ጋር እንግዲህ የመልክ መስታወት ይገጠማል። እዚህ ጋር የልብስ መስቀያዎች አሉት። ይሄ እንደምትመለከቱ ያው ብዙዎቻችሁ ወስዳችሁታልም ታውቁታላችሁም ማለት ነው። አንደኛ በሆነ MDF በራሳችን ፈርኒቸር ነው የምናመርተው። እንደምትመለከቱት ሶስት ተከፋች ቁም ሳጥን ለእህታችን እንግዲህ የተሰራላት በ22 ሺህ ብር ነው። በ22 ሺህ ብር ነው። አሁን ደግሞ እስከ 33 ሺህ ብር ባለው ነው ዋጋው ማለት ነው። እስከ ዋጋው ነው እየነገርኳችሁ ያላችሁ። ወዳችሁ ፈቅዳችሁ መታችሁ እኛ ጋር ማዘዝ ትችላላችሁ። እንደምትመለከቱት እንግዲህ እዚህ ጋር ደግሞ ውብና ማራኪ የሆነች በጣም የምታምር አራት ተከፋች ቦፌ ያለን control ቦፌ የሚባለው ነው። እዚህ ጋር መስታወት ይገጠማል። መደርደሪያውን ያደረግንላት በራሱ በ MDF ነው። ምክንያቱም እዚህ ጋር ብርጭቆዎች ምናምን ሲከብዷቸው መስታወቶች ይሰበራሉ። ያን ነገር እንዲጠበቅ በ MDF ነው ያደረግነው። አራት ተከፋች ቦፌ ነው። ይሄንንም እንግዲህ ለእህታችን የተሰራላት በ22 ሺህ ብር ነው። በ22 ሺህ ብር ነው። አሁን ላይ ለምትፈልጉ 30 ሺህ ብር ነው ዋጋው ማለት ነው። አራት ተከፋች ቦፌ የሚባለው ይሄ ነው። በጣም የሚያምር ነው። በራሳችን ፈርኒቸር ራሳችን በር ላይ ነው አሁን እያሳየናችሁ ያለ ነው ማለት ነው። እዚህ ጋር ስንመጣ ደግሞ አጠር መጠን ያለች የ TV stand 32 ኢንች ቴሌቪዥን እስከ 43 ኢንች ቴሌቪዥን የምታስቀምጥ TV stand የዚችም ዋጋ 10 ሺህ ብር ናት። 10 ሺህ ብር ናት የተገዛላት። ይሄ ካርቶን ምንድን ነው እያላችሁ ይሆናል። ይሄ ካርቶን እንግዲህ ሶራል ነው። ሶራል ቴሌቪዥን የሚያንቀሳቅሰው ሶራል ነው። ይሄ የሶራሉ ምጣድ ነው። እንደታሸገ ስለሆነ መኪና ላይ ሲጫን እንዳይበላሽባት ነው። ይሄ ሶራል ነው። የራሱ የሆነ 10 አምፖል አለው። የራሱ የሆነ ገመድ አለው። Accessory አለው። ገና ሂዶ ተገጣጥሞ ቴሌቪዥን የሚያንቀሳቅሰው ሶራል ነው። ይሄን ሶራል እንግዲህ ለእህታችን የገዛንላት በ30 ሺህ ብር ነው። አሁን ላይ ለምትፈልጉ 36 ሺህ ብር፣ 36 ሺህ ብር ማለት ነው። እዚህ ጋር ደግሞ እንደምትመለከቱት 4 ኪሎ ተኩል ብርድ ልብስ አለ። ብርድ ልብስ አለ። ሁለት ብርድ ልብስ አድርጌላታለሁ። ይሄም 3500 ብር ነው ዋጋው። ይሄ ደግሞ የሶራሉ ባትሪ ነው። ብዙ እቃዎች አሉ። ሰዓት ስለሌለ እቃ ልንጭን ስለሆነ ነው። እህታችን እንግዲህ የሰኞ ገበያ አራግፊ ልጅ ናት። በሁለት አይነት ትራስ ልብስ ከነ ልብሱ፣ ፍራሽ ልብስ ከነ ልብሱ፣ ተካያ ከነ ልብሱ። ይሄ የምታዩት ሮቶ የቤት እቃ ተረትቦበት ነው ሙሉ ማለት ነው። አውጥተን ረትበን ቪዲዮ ለማሳየት እነሱ እንዳይመሽባቸው ሰዓትን ለመጠቀም ነው። እዚህ ጋር ደግሞ ሁለት በግ የሚሰሩ ሴኔጋል ወፍራም የሱዳን ድስቶች አሉ። እነዚህንም 12 ሺህ ብር ነው ለሷ የተገዛላት። አሁን ላይ ለምትፈልጉ ደግሞ እስከ 15 ሺህ ብር ባለው ማለት ነው። እዚህ ጋር ያው ተካያ የትራስ ልብሷ አይነት አምስት ተካያ አሰርቼላታለሁ። እነዚህ ደግሞ አራት ፍራሽ 10 ትራስ እንደምትመለከቱት ይሄ ትራሱም ሆነ ፍራሹ የራሱ የሆነ ልብስ አለው ከነቅያሬው ማለት ነው። እንግዲህ እህታችን ነይ እስቲ ሉባባ፣ እህታችን ሉባባ ስለ እቃው ምን እንደተሰማት፣ እቃው ምን አይነት እንደሆነ፣ ምን ምን እንደሆነ በአረብ ሀገርም ቆይታ አድርጋ መታለችና ያንን ነገር እየጠየቅናት የምናስረዳችሁ ይሆናል። ባለቤቷም አለ እናቱ ነው።
ውድ የቻናላችን ቤተሰቦች፣ የእቃዋን ባለቤት ከነ ባለቤቷ ይዤ መጥቻለሁኝ። ስለ እቃውም ምን ምን እንደተሰማቸው እኛ ጋርም ያለውን ሁኔታ የሚነግሯችሁ ነው የሚሆነው። በመጀመሪያ ራስሽን አስተዋውቂና አገርሽም የት እንደሆነ ለጓደኞቻችን ንገሪ ማለት ነው።
አሰላሙ አለይኩም ረህመቱላሂ ወበረካቱ። አገሬ ሰኞ አራግፌ ነው። ልዋዋ ሙስጠፋ እባላለሁ። ለ2015 ያዘዝኩት ዕቃ አልሐምዱሊላህ ደርሶኛል። ያንንም በመሆኑ ደግሞ በአገራችን ጦርነት ምክንያት መኪና አላሳልፋቸው ብሎ ወደዛ ከዛው ከሰኞ አራግፌ መኪና ይዤ መጥቼ እዚህ ደርሻለሁኝ። አልሐምዱሊላህ እነሱም በእምነታቸው እቃዬን አስረክበውኛል እና like subscribe አርጉ። አሚሮ ጋም ሆነ እሙ አሚሮ ጋር የምታዙ በቃ በእምነት ይገኛሉ ማለት ነው። ወደዛ ይዞ ለመምጣት ግን ሀገራችን ወቅቱ አሁን በሁሉም ቦታ አስተማማኝ አይደለም። ወደዛ አያሳልፏቸውም። እኔ ግን ከዛ ይዤ መጥቼ በገዛ መኪናዬ ጭኜ ሀገሬ ልገባ ነው።
እሺ እንግዲህ እህታችን በአረብ ሀገር ብዙ አመት ቆይታ አድርገሻል። አሁን ደግሞ በሀገራችን መተሽ አዲስ ትዳር መስርታለች። ባለቤቷም ከጎናችን ይገኛል። ይኸው እንግዲህ አንተ ምስኪ ስላለው አዲስ ነገር ስለኛም እቃ ሁኔታ አውራቸው ለቤተሰቦቻችን።
እሺ መርሃባ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እኔም ለባባ ሙስጦፋ ሚስቴ በአረብ አገር ኑራ በዚህ ወረዳ ላይ ለአሚሮ እቃ ታዛ ይህንን እቃ አግኝታ በመደሳት አገሯ ይዛ ለመግባት በወረኢሉ ወረዳ በሰኞ ገበያ ደስተኛ ሆና ለመኖር በጣም የተደሳችው ነገር አላት። እነሱም እቃዋን በደንብ አሟልተው አስደስተው የላኩባት ጥሩ ስራና ጥሩ ሁኔታ ያለው ነገር ነው። ለወደፊቱም ብዙዎች በእኛ ላይ እያዩ እንዲደሱና ሁኔታውን እንዲያገኙ በጣም ደስታ እገልጣለሁ። እና ስለዚህ እኛም ተደስተን ለቤተሰቦቻችንም ለሀገራችንም አብቅተናል ጭነን ሀገራችን ለመግባት።
እሺ እንግዲህ ውድ የቻናላችን ቤተሰቦች፣ እንደምትመለከቱት እህታችን ልባባ ሙስጠፋ መታ መኪና ይዛ መታ እቃዋን ልትጭን ነው። ብዙ የአራግፊ ልጆች አላችሁ እኔ ጋ እቃ ያዘዛችሁ፣ ኢንሻአላህ እንግዲህ ሀገራችንን ሰላም አድርጎት የእናንተንም ደግሞ በአማና የምናደርስ አላህ ያድርገን ማለት ነው። እስቲ እህታችን ሉባባ እንግዲህ የእቃችንን ጥራት የእቃችንን ሁኔታ እንዴት አየሽው ማለት ነው? እስኪ ንገሪያቸው። ስለ አረብ ሀገርም ቆይታ
እቃቸው ማሻአላህ ተባረከ አብዱረህማን ባሰብኩት በላይ ነው ያገኘሁት ማለት ነው። ካሰብኩት በላይ አግኝቼዋለሁኝ። አረብ ሀገርም 6 አመት ቆይቻለሁ። አልሐምዱሊላህ ያው ግማሽ ለቤተሰብ ብል ግማሽ ደግሞ እዚህ ላይ ደርሻለሁኝ። አልሐምዱሊላህ።
ምን ትመክሪያቸዋለሽ? የቻናል ቤተሰቦቻቸውን ብራቸውን ያስቀምጡ ወይስ እቃ ይግዙ ወይስ ደግሞ ለቤተሰብ እየላኩ?
ለቤተሰብ እየላኩ እንትን ተሚሉ ግማሽ ቤተሰብም ጣሉ አይባልም። ለቤተሰብ እየላኩ ግማሽ ለራሳቸው ቢያደርጉ መጥተው መውደቂያቸው የት ላይ ነው? እኔ አልሐምዱሊላህ ለቤተሰብ ብዬ ልኬ እንደገና ደግሞ ለራሴ ያልኩበት ወቅት ይኸው ዛሬ አኮራኝ አኮራኝ። አልሐምዱሊላህ ይኸው ዛሬ ልግዛ ብለው ወቅቱን ራሱ ለቤተሰብ ብሰጥ መልሼ ስደት ነበር የምሄደው። ግን አልሐምዱሊላህ መልሼም ስደት አልሄድም። በቃኝ። ሙሉ ጤንነትና አፋ አላህ ይስጠኝ። አሁንም እነሱ ለቤተሰብ ብለው ለአጎቴ ልጅ፣ ለአክስቴ ልጅ፣ ለምንስዬ፣ ለጓደኛዬ እያሉ እንትን ተሚሉ ገንዘባቸውን ቆጥበው ቢይዙና እንደዚህ እውን ላይ ቢያደርጉት ነው የምለው።
እሺ እንግዲህ ውድ የቻናላችን ቤተሰቦች፣ በቅርብ ጊዜ አንድ ቪዲዮ ለቅቄያለሁ። እናት አባት ግዴታ ነው፣ ጀነትም እነሱ እግር ስር ስላለ ለእናት ለአባቶቻችሁ እየካደማችሁ ከዛ ባሻገር ያለውን እቃችሁን እየገዛችሁ ብራችሁን save እያደረጋችሁ፣ ምክንያቱም እዚህ ሀገር ላይ ስትመጡ የበቀደሟን የሀርቧን ልጅ አይታችኋል። ብዙ ነገር እንደሆነች 5 አመት ሰርታ ምንም ነገር እንደሌላት አልቅሳ ቪዲዮ ላይ እንደተናገረ፣ እንደዛ እንዳትሆኑ ግማሽ ለራሳችሁ ግማሽ ወደ እቃ እንዲሁም ደግሞ ሩባን ቤተሰቦቻችሁን እናት አባቶቻችሁን እያበላችሁ እያጠጣችሁ እያለበሳችሁ ዱአ አድርጉልን እያላችሁ ከቤተሰብ ዱአ እየተቀበላችሁ ብራችሁን save አድርጋችሁ ስትመጡ ጥሩ ነገር ላይ እንድትወድቁ ዛሬም ነገም ምክሬ ይሄ ነው ማለት ነው። ምክንያቱም እዚህ መታችሁ የለፋችሁበትን ስታጡ መበሳጨትና ማበድ ይበጣል። ሰው ካበደ ደግሞ አስፓልት ላይ ነው የሚወጣው። ለቤተሰብም አዛ መሆን ነው። ይሄ ነገር እንዳይከሰት እናት አባትን በመካደም ላይ እያለ ግማሽ ለራስ ግማሽ ደግሞ ለቤተሰብ እየተባለ ብራችሁን save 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 እያደረጋችሁ ራሳችሁን አሻሽላችሁ በሀገራችሁ ገብታችሁ ጥሩ ህይወት እንድትኖሩ ተመኘሁኝ። ያ ረቢ አላህ ወልዳችሁ መሄዳችሁ ልጆቻችሁ አድገው መታችሁ ድራችሁ ወልደውላችሁ እንደኔ የልጅ ልጅ የምታዩበትን እድሜ ከጤና ከሀብት ጋር አላህ ይስጣችሁ። ኢንሻአላህ ሳትወልዱም የሄዳችሁ እንድትወልዱ ተመኘሁ። ሳታገቡም የሄዳችሁ መታችሁ ደግሞ በሀገራችሁ ላይ ትዳር መስርታችሁ ጥሩ ህይወት እንድትኖሩ አላህ ይገዛችሁ፣ አላህ ይደግፋችሁ። ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።